እንኳን ወደ ገብረ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ለእናንተ አንድ like አንድ subscribe ቀላል ሊሆን ይችላል። ለእኔ ግን ይህን ቪዲዮ viral ስለሚያወጣው ቪዲዮ like አድርጋችሁ እንድትጀምሩ እያልኩኝ ዛሬ ስለ ጉግል ፎቶ የማሳያችሁ ይሆናል ማለት ነው። በጣም ድብቅ ሚስጥር ነው። ይህን እንግዲህ እንዴት አድርጋችሁ መጠቀም እንደምችሉ የማሳያችሁ ይሆናል። ቀጥታ እንግዲህ እንደምትመለከቱት ስልካችሁ ላይ ከገባችሁ በኋላ ጉግል ፎቶ ሁሉም smart ስልኮች ላይ አለ። እዚህ ጋ ጉግል ፎቶ ላይ እንግባና ላሳያችሁ። ይህ እንደምትመለከቱት የጉግል ፎቶ ነው። ቀጥታ ወደ ውስጡ እንገባለን ማለት ነው። እዚህ ጋ እንገባለን ጉግል ፎቶ ብለን እንግዲህ ስለ ጉግል ፎቶአችሁ እዚህ ጋ ስለ እናንተ መረጃ ያመጣላችኋል ማለት ነው። እንደዚህ እያደረጋችሁ ወደታች ትሏችኋላችሁ ማለት ነው። እያንዳንዱ መረጃ ያመጣላችኋል እናንተ ላይ ያለውን ማለት ነው። ሙሉ ጉግል ፎቶን በዚህ መልኩ እንዴት አድርጋችሁ እንደምትጠቀሙበት የማሳያችሁ ይሆናል። በጣም ድብቅ ምስጢር አለው ማለት ነው። ስልካችሁ እንኳ ቢጠፋ ፎቶአችሁ እንዳይጠፋ backup እንዴት አድርጋችሁ መያዝ እንደምትችሉ የማሳያችሁ ይሆናል ማለት ነው። ልክ እንደዚህ አድርጋችሁ backup እንዴት ይሆናል የሚለውን እንደምትመለከቱት እዚህ ከታች በኩል ላይ እዚህ ላይ ምን የሚኖረው ይኖራል ማለት ነው። Memory የሚላለው memories የሚላለው እንደምትመለከቱት እዚህ ጋር ብትገቡ memories የሚላለው ከዛ በዚህ መልኩ በ memory backup ታዝዛላችሁ ማለት ነው። Backup ኣችሁ እንዴት አድርጋችሁ library ብዙ እንትኖች አሉት። እዚህ ጋር ፎቶ ይላል፣ library አለው። እዚህ ጋር ከላይ icon ኣችሁ ላይ እንግዲህ የስልካችሁ icon ይኖራል። ላይ እዚህ ጋር እንደምትመለከቱት እዚህ ቦታ ላይ የስልክ icon አለ። እዚህ ላይ አንድ ጊዜ click ታደርጉበታላችሁ ማለት ነው። Click ስታደርጉበት በዚህ መልኩ ያመጣላችኋል ማለት ነው። እንደምትመለከቱት backup ይሄ አሁን complete ነው የሚለው፣ እናንተ backup ኡ complete ላይል ይችላል ማለት ነው። እንደምትመለከቱት እዚህ ጋር የ backup ጋር በተያያዘ ምን ያህል እንዳለውም ማየት እንችላለን። እዚህ backup ኡ ላይ እንደምትመለከቱት complete ይላል። ከ2700 ምናምን በላይ ፎቶዎች እና ቪዲዮዎች አሉ እንደምትመለከቱት እዚህ ስልክ ላይ። የግድ ምን ያስፈልጋቸዋል? Gmail account ያስፈልጋቸዋል ወይም ኢሜይል ያስፈልጋቸዋል ማለት ነው። ይህንን እንግዲህ እንደምትመለከቱት ስለ quality ም ስለ ሌላም ነገር ማውራት እንችላለን። እዚህ ጋር የቪዲዮ quality በምን ይሁን ምናምን እዚህ ጋር እያንዳንዱ ነገሮች ማየት እንችላለን። ፎቶዎቹን በተመለከተ እዚህ ጋር መጀመሪያ ፎቶ ላይ ትጫኑና ከላይ እንደምትመለከቱት እዚህ ጋር የራሳችሁን ኢሜይል መጀመሪያ ትመርጣላችሁ። ኢሜይላችሁን ከመረጣችሁ በኋላ እዚህ ጋር እንደምትመለከቱት option አለው። ለምሳሌ 3 4 ኢሜይል ካላችሁ backup እንዴት ማድረግ እንደምትችሉ፣ ለምሳሌ ይሄን ሁለተኛውን ኢሜይል ልምረጠውና እዚህ ጋር backup እንዴት ማድረግ ሌላ ኢሜይል ብጠቀም፣ ለምሳሌ ለእናንተ እያሳየኋችሁ ስለሆነ ሁለተኛውን ኢሜይል ልጠቀም። ምን እንደሚለኝ እንደምትመለከቱት memory ይለኛል። ምንም ነገር የለውም እንደምትመለከቱት አሁን እዚህ ላይ። ከዛ set backup ይላል። Backup ማድረግ አለባችሁ ማለት ነው። Create memory ይላችኋል። Set backup ትሉታላችሁ። እዚህ ጋር set up backup ትሉታላችሁ። ከዛ እንደምትመለከቱት ምርጫዎችን ያስመርጣችኋል። እንደምትመለከቱት ሁለት አሉ። Do not backup ይላችኋል። Turn on backup ይላል። እንደምትመለከቱት keep your memory safe ይላችኋል። እንደምትፎቷቸው safe ሆኖ ለምሳሌ ስልካችሁ እንኳ ቢጠፋ እዚህ ኢሜይላችሁን ኢሜይሉን ብቻ ማወቅ ነው የሚያስፈልጋችሁ። Password ኡን ልትደርሱ ትችላላችሁ። ያንን password recovery ብለን እንዴት ማግኘት እንደምንችል የሰራሁት ቪዲዮ አለ። Password እንኳ ቢጠፋባችሁ ኢሜይሉን ካወጣችሁት password ኡን backup እንዴት አድርጋችሁ ማግኘት እንደምትችሉ password ኡንም የሰራው ቪዲዮ አለ፣ እዛ ላይ ታገኙታላችሁ። አሁን ዛሬው ግን ይሄ እንዴት አድርገን ነው ስልካችን እንኳ ቢጠፋ መረጃችን እንዳይጠፋ የምናደርገው የሚለውን የማሳያችሁ ማለት ነው። እንደምትመለከቱት እዚህ ጋር turn on የሚል አለ። Turn on backup ይላል። Turn on ታደርጉታላችሁ። ከዛ እንደምትመለከቱት ከዛ እዚህ ጋር እንደምትመለከቱት ያሽከረክላል ማለት ነው። እንደምትመለከቱት ሊጨርስ ነው። እዚህ ጋር ከላይ በኩል ላይ ትመለከቷታላችሁ ማለት ነው። Turn on backup ኡን ቀጥታ እዚህ ጋር እንደምትመለከቱት አሁን ጨረሰ። Backup ኡን ጨረሰ። እዚህ ቦታ ላይ እንደምትመለከቱት የፈለጋችሁትን ነገር ማድረግ ትችላላችሁ ማለት ነው። አሁን ቀጥታ እንደምትመለከቱት እንግዲህ backup ኡ complete ብሏል። እዚህ ጋር እንግዲህ setting ኦቹን እናስተካክላለን ማለት ነው። እዚህ ጋር እንደምትመለከቱት setting አለ። እዚህ ጋር setting ላይ ትገባላችሁ ማለት ነው። Setting ላይ ከገባችሁ በኋላ እንደምትመለከቱት ስለ ወደታች ወረድ ስትሉ backup quality ይላችኋል። እዚህ quality ላይ አንድ ጊዜ click ስታደርጉ እንደምትመለከቱት storage server አለው። Original quality ከሆነ እንዳለ original quality ማድረግ ትችላላችሁ። እዚህ ጋር ይሄኛውን click ብታደርጉት original quality እንደምትመለከቱት በ original quality ያስቀምጥላችኋል። እዚህ ጋር ደግሞ እንትን ብትሉት ትንሽ compress አድርጎ ነው የሚያቀርብላችሁ። ለምሳሌ ቪዲዮ ከሆነ compress ያደርገዋል።
ሌላ ነገር አይደለም። ያው quality ው እንዳለ ሆነው compress ማድረግ ነው። እንደምትመለከቱት ፎቶውም compress ይሆናል ማለት ነው። አሪፍ ነው። ከሁለት አንዱ የተመቻችሁን በ original ማስቀመጥ ትችላላችሁ። ከሁለት አንዱ ትመርጣላችሁ። ሌላው መቼ ነው backup የሚያደርገው ነው። እዚህ ጋር እንደምትመለከቱት backup mobile data usage ይላችኋል። መቼ ነው ይሄኛውን ኢንተርኔት ሲኖራችሁና ሳይኖራችሁ backup የምታደርጉበት ማለት ነው። እንደምትመለከቱት unlimited አለ። Unlimited ብታደርጉት mobile data ከሆነ የምትጠቀሙት የእናንተን data ሊጨርስባችሁ ይሆናል። ታች ላይ እንደምትመለከቱት ደግሞ WiFi used backup when available ይላል። ዋይፋይ ሲያገኝም እንዴት ማድረግ ትችላላችሁ። እዚህ ጋር ይሄኛውን ብቻ on አድርጋችሁ እንደምትመለከቱት 10 ሜጋባይት፣ 30 ሜጋባይት እንደዚህ እያለ limit አድርጋችሁ daily limit አድርጋችሁ backup ማድረግ ትችላላችሁ ማለት ነው። Backup ማድረግ የሚጠቅማችሁ እንግዲህ ትልቁ ነገር ምንድነው? ሞባይላችሁ ቢጠፋ እናንተ መረጃ አይጠፋም ማለት ነው። እዚህ ጋር store ሆኖ ይቀመጣል ማለት ነው። እንደምትመለከቷቸው ከላይ ያሉትን እንደዚህ data no data ይላል። እዚህ ጋር backup video over data ጥሩ ስታገኙ ማለት ነው። ጥሩ ዋይፋይ ስታገኙ ማድረግ ትችላላችሁ። በዚህ መልኩ ካደረጋችሁት backup ይሆንላችኋል ማለት ነው። 1000ም ሆነ 2000 ቪዲዮ ካላችሁ እዚህ ላይ ይቀመጣል ማለት ነው። እናንተ ስልካችሁ እንኳ ቢጠፋ የሚያስፈልጋችሁ ኢሜይላችሁ ብቻ ነው ማለት ነው። ኢሜይላችሁን ተጠቅማችሁ ምን ማድረግ ትችላላችሁ ማለት ነው። Backup ማድረግ ትችላላችሁ። ይሄ በጣም አሪፍ ነው ማለት ነው። ፎቶ ጠፋብኝ ምናምን አያስፈልግም ማለት ነው። ከዛ እንደምትመለከቱት እዚህ ደግሞ folder ኦች ናቸው። ከምን ከምን የሚመጡ image ያለ፣ ከትዊተር፣ ከቴተር የሚመጣ፣ ከቴሌግራም whatever እዚህ ያሉትንም እነዚህንም on እና off የምታደርጓቸው መለየት ይኖርባችኋል ማለት ነው። Device ኣችሁን የ image ብቻ ነው ያልኩት። ከ image የሚመጣ ካለ ሌሎቹን off ማድረግ ትችላላችሁ፣ on ማድረግ ትችላላችሁ። እንደናንተ save የሚሆንላችሁ እንደምትፈልጉት ማለት ነው። ልክ በዚህ መልኩ manage አድርጋችሁ ፎቶአችሁን recovery ወይም ደግሞ backup አድርጋችሁ መጠቀም ትችላላችሁ ማለት ነው። Back back ልበልና ላሳያችሁ። አሁን የመጨረሻው ይሄኛውን ኢሜይሉን ቀይሬ ባሳያችሁ፣ ይሄን ኢሜይል ቀይሬ ወደ 1000 ምናምን አካባቢ ነው እዛ account ኡን manage አድርጌ ቀይሬ ማሳየት እችላለሁኝ። ወይም ደግሞ ይሄኛውን ወደ ኋላ እንመለስና አሁንም back እንበልና እዛው ገብተን ይሄን ኢሜይሉን መቀየር ነው የሚሆነው። እዚች ጋር ኢሜይሉን ልቀይርና እዚህኛው ላይ ባደረገው እንደምትመለከቱት በጣም ብዙ ነው ያለው ማለት ነው። እዚህ ጋር recover የተደረገው ማየት እንችላለን ማለት ነው። እዚሁ ላይ ገብተን recover የተደረገው ምን ያህል እንደሆነ ማየት እንችላለን ማለት ነው። Recover የተደረገው በጣም ብዙ ነው ማለት ነው። Backup ማለት ነው። Complete ብሏል backup ኣችን ማለት ነው። Backup ኡ በጣም ብዙ ቪዲዮዎችን የያዘ ነው። እዚህ ጋር ለሌላ ሰው መላክ ብትፈልጉ ራሱ መላክ ትችላላችሁ። Free space ም ማግኘት ትችላላችሁ ማለት ነው። Free space ለምሳሌ ይህንን check ስላደረግኩት ነው እንጂ free space ም እስከ አንድ ነጥብ ምናምን ይሰጣችኋል ማለት ነው። በዚህ መልኩ backup ይዛችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ከላይ በኩል እዚህ ጋር እንደምትመለከቱት share የምታደርጓቸው አሉ። Album add ማድረግ ተፈለጋችሁ ይችን add የምትለው ምልክት ትነካላችሁ ማለት ነው። Add ብላችሁ አልበማችሁን add ታደርጋላችሁ። ፎቶአችሁን በፈለጋችሁት መልኩ ማዘጋጀት ትችላላችሁ ማለት ነው። አልበም ብለው እኔን አልበም የሚለው ላይ የራሴን ስም ሰጥቼ እዚህ ጋር description አድርጌ ማስቀመጥ እችላለሁ ማለት ነው። Family ከሆነ የሌላም ከሆነ እዚህ ጋር ደግሞ family ምናምን share የምናደርጋቸው ሊኖሩ ይችላሉ። እዚች ላይ ምችኛዋን ነክተን እያንዳንዱን create ማድረግ እንችላለን አልበሙ ማለት ነው። የተለያየ ሊኖር ይችላል። Family ከሆነ እዚህ ጋር family የ family ብለን ማስቀመጥ እንችላለን ማለት ነው። እንደምትመለከቱት create album for family ነው። Family album ሊሆን ይችላል። ልክ እንደዚሁ አልበም እየፈጠርን event ሊሆን ይችላል ምናምን የምናዘጋጃቸው ካሉ እነዛን እዚጋ event name ይላል። እዚጋ እነሱንም ያዘጋጀነውን ማስቀመጥ እንችላለን። እንደዚህ ወደ ጎን እያል share album ከሆነ ደግሞ share የምናደርገው ከሆነ ደግሞ እዚጋ share እናደርጋለን ማለት ነው። እዚጋ እንደምትመለከቱት select people and paint ይላቸዋል። እንደምትመለከቱት እዚጋ create sharing ምናምን የሚል አለ። እዚጋ ይህንን እንትን የምንለው ልክ በዚህ መልኩ ያመጣልናል ማለት ነው። በዚህ መልኩ share ለምናደርገው ሰው share እናደርጋለን ማለት ነው። Select photo ይላችኋል። ፎቶዎቹንም እንደዚህ አድርጋችሁ select አድርጋችሁ መላክ ትችላላችሁ ማለት ነው። ልክ በዚህ መልኩ የምናደርግበት ነው ማለት ነው። ሌላው እዚሁ ጋር Setting ላይ፣ እዛው setting ላይ መግባት እንችላለን። Setting ም ገብተን ማስተካከል የምንችለውን አስተካክለን መላክ እንችላለን ማለት ነው። እዚህ ጋር እንደምትመለከቱት ከታች ወረድ ብላችሁ photo setting የሚል አለ። እዚህ ገብተን share ማድረግ እንችላለን ማለት ነው። እዚህ ጋር ገብተን setting እንገባና እንደምትመለከቱት የፈለግነውን ያህል share ማድረግ እንችላለን። እንደምትመለከቱት backup ኡን እዚህ ጋር ማየት እንችላለን። እዚህ ጋር sharing የሚል አለ። እዚህ ጋር sharing ላይ ሆነን share እናደርጋለን ማለት ነው። እንደምትመለከቱት partner sharing የሚል አለ። እዚህ ጋር partner sharing automatically ነው። በጣም በፍጥነት ነው የሚልከው። ሁሉንም በአንድ ጊዜ ነው የሚልከው ማለት ነው። በሰከንድ ውስጥ ነው የሚልከው፣ በ micro second ማለት ነው። እንደምትመለከቱት እዚህ ጋር የሚያማርጣችሁ ምን ምን ያማርጣችኋል ማለት ነው። Time specific የሚባል አለ። ለምሳሌ time boundary አብጅታችሁለት ማለት ነው። Choose starting date ይላችኋል። ከመቼ ጀምሮ ያለውን ነው መላክ የምትፈልጉት። ለምሳሌ እዚህ ጋር since specific date ይላችኋል። እስካሁን ድረስ ካሉት መርጣችሁ date ኡን ትመርጣላችሁ። እዚህ ጋር all photo ከሆነ all ትላላችሁ። Only photo containing selected people ትላላችሁ። እዚህ ጋር select ማድረግ ትችላላችሁ። ከዛ select partner ብላችሁ መላክ ነው። ለምሳሌ all ልበልና ላሳያችሁ። እዚህ ጋር select አልኩት። እዚህ ጋር ኢሜይል ታስገባላችሁ ማለት ነው። ኢሜይልን አስገብታችሁ 2700ንም በአንድ ጊዜ ለሰው መጋበዝ ትችላላችሁ ማለት ነው። ያ ሰው ማየት ይችላል ማለት ነው። የእናንተ ፎቶ ሙሉ ትልኩለታላችሁ። ለምሳሌ ከአንዱ ኢሜይል ወደ አንዱ ኢሜይል መላክ እችላለሁ። እዚሁ ላይ ማየት እንችላለን። ከዛ እዚህ ጋር ኢሜይል ታስገባላችሁ። ኢሜይል ለምሳሌ እኔ ለምሳሌ ለዚህ አልኩኝ። ከዛ confirm ብለው ሙሉ ወደዛኛው ኢሜይል ይልከዋል ማለት ነው። እዚሁ ላይ እናየዋለን ማለት ነው። አሁን እንደምትመለከቱት አሁን ልኮ ጨርሷል። አስቡት እንግዲህ complete አለ sent እንግዲህ በዚህ ቅጽበት ውስጥ ማለት ነው ሙሉ ልኮ ጨርሷል ማለት ነው። ይሄው እንደምትመለከቱት አሁን message ደረሰኝ ማለት ነው። እንደምትመለከቱት እዚህ ውስጥ accept ልለው ነው። እንደምትመለከቱት accept denied ይላል። Accept አልኩት። እንደምትመለከቱት አሁን ሙሉ ምን ይሆናል ማለት ነው፣ ገባ ማለት ነው። እዛ ውስጥ በቃ ሙሉ ስንት ፎቶ መሰላችሁ? 1000 2000 ምናምን ፎቶ ነው እንግዲህ ወደዚህኛው ኢሜል ገብቷል። Confirm ላለው ማለት ነው። እንደምትመለከቱት አብይስ ፎቶ ብሎ ለዚህኛው ኢሜል ቀጥታ direct ማለት ነው። ምንም automatically ነው ሙሉ ልኮለታል ማለት ነው። እንደምትመለከቱት ምንም የቀረ አይኖርም። ሙሉ ለዚህኛው ኢሜል በቃ ሁሉንም ማየት ይችላል ማለት ነው። አንድ ነገር እንትን አይልም። ለዚህኛው convert አድርጎለታል ሁሉንም ማለት ነው። እና በዚህ መልኩ ይሄኛው ኢሜል እንግዲህ ተቀብሏል ማለት ነው። Sharing ብሎ እዚህ ጋር message አመጣዋል። ይኸው እንደምትመለከቱት ይኸው እዚህ ሙሉ ማለት ነው። እዚህ ጋር get started ን ማየት መቻል ማለት ነው። Confirm ያልነው ማለት ነው። ሁሉንም ፎቶዎች አስገብቶለታል ማለት ነው። ከዚህ በኩል እንውጣና ወደ ውጭ ላሳያችሁ። ይሄኛውን እዛኛው ኢሜል ላይ እንሆንና እናየው እዚህኛው ኢሜል ላይ ገብቶለታል ማለት ነው። ሙሉ የተገባለት ማለት ነው። ይኸው share share ብሎ እንደምትመለከቱት view all ብለው ልክ በዚህ መልኩ ሁሉንም አምጥቶልኛል ማለት ነው እዚህ ኢሜል ውስጥ። እና ልክ በእንደዚህ መልኩ ፎቶ በቃ ይሄን ያህል አይሄድም፣ በቃ በኢንተርኔት መጨናነቅ ምናምን የለም ማለት ነው። በቃ እንደዚህ አድርገን በአንድ ጊዜ በቃ እንግዲህ 2000 ፎቶ በአንድ ጊዜ በብርሃን ፍጥነት መላክ ማለት በጣም ከባድ ነው። እንደምትመለከቱት በብርሃን ፍጥነት 2000 ምናምን ከነ ቪዲዮ ማለት ነው። እና select አድርጎ ከዚህ የሚያየውን ያየዋል ማለት ነው። እንግዲህ ለቤተሰብ ለ family ነው የምትልኩት። በቃ በዚህ መልኩ ማየት ትችላላችሁ ማለት ነው። አመሰግናለሁ ስለመጣችሁ እና ይህንን channel subscribe ስላደረጋችሁ። መልካም ጊዜ።